በዓሉ ግርማና ብዙነሽ በቀለ ስላላቸው ፍቅር ብዙ ማውቅ ይመስለዋል።
ወደፊት ያመጡና እውን ያደረጉ የህልሙ ጠንሳሽ ሊቀመንበር መንግስቱ ኃይለማርያም ናቸው።
ኮሎኔል መንግስቱ ኃይለማርያም የሚባሉትን ነገርም ገልብጠን ለምን አናይም?
ርዕዮቱን ተከተልን ብለው የሚያስቡ ሰዎች የሄዱበት መንገድም ጭምር በቀላሉ ልቀበለው የምችለው አይደለም።
ብዙ ጥያቄ ጠይቀህ ግን ያልመለሷቸው መልሶች አሉ።
ምክንያቱም አቋቋማቸው ይለያያል። የፖለቲካ መጽሐፍ እንዲሆንም ፍላጎት አልነበረኝም። ምናልባት የቅርቤ ሰዎች ያውቃሉ። በጣም ጥንቃቄ አድርጌያለሁ። በ interview ም በአወጣጥ ሂደት ውስጥም human element ኦች እንዲጎሉ ለማድረግ ነው የፈለግኩት እንጂ እዚህ ውስጥ የ art ጉዳይ፣ የልጅነት ጉዳይ ምናምን ብዙ አስፈላጊ ላይሆን ይችል ነበረ የ political perspective ይዤ ቢሆን ኖሮ። ስለዚህ ሁሉንም የታሪክ አውዶችን መያዝ፣ human element እንዲኖረው ማድረግ፣ ከዚህ ከሰጥ አገባው የወጣ አይነት ትረካዎች እንድናገኝ፣ እዚህ ውስጥ ደግሞ fact ኦችን እንድንመዘግብ እድል እንዲኖረን ነው። እርግጠኛ ነኝ አንዲት ሰበዝም ብትሆን በኢትዮጵያ ታሪክ ውስጥ የሆነች ነገር ያገኘን ይመስለኛል እዚህ መጽሐፍ ውስጥ፣ ወይም አንድ የመወያያ አውድ የፈጠረ ይመስለኛል። ስለዚህ ይህም ምህዳር ማግኘት አለባቸው። ይህንን አውድ ማግኘት አለባቸው። እሳቸው የጻፉት መጽሐፍ አንድ ሰው መጽሐፍ ጋር ቁጭ ሲል edit ያደርጋል ራሱን ሁለቴ አይደለም፣ ሲያስበው አለ፣ ካሰበው በኋላ ሲጽፈውም edit ያደርጋል ሲወርድ። ስለዚህ ራሱን ይከላከላል በፈለገው መጠን። ከዛ ደግሞ ሌላ የህትመት process አለ። ስለዚህ የእሳቸው መጽሐፍ በግሌ በጣም ብዙ የማይመለከቱም ስለ እሳቸው መስማት ከምንፈልጋቸው ባሻገር ያለው የእሳቸውን ብቻ የአመለካከት መንገድ ሊያሳይ የሚችሉ መጽሐፍ ጽሁፎች ጽፈዋል። ስለዚህ የእኔ መንገድ ደግሞ አንደኛው መንገዳቸው ይሆናል ማለት ነው። ነገ አንተም እድሉ አግኝተህ ብታናግራቸው ደግሞ ሌላ አዲስ ነገር ታገኛለህ እንደ perspective። ግን human element እንዲኖረው ነው የፈለግኩት። እሱንም ያደረግኩት ይመስለኛል። ካልተሳካልኝ ስህተት ይሆናል ማለት ነው።
አመሰግናለሁ። ይቴ መጽሐፉ ስላበረከትልንም እግዜር ይስጥልን። ጠቀሜታ አለው። ያው ለታሪክ ጥናትና ምርምር ግብዓት ሊሆን የሚችል ነው እንዳላችሁት ማለት ነው። ግን አስተያየትና አንድ ጥያቄ አለኝ ማለት ነው። አሁን በደርግ ጉዳይ ላይ ሲባል የሰማነው ነገር ብዙ ነገር አለው። አሁን ቅድም ስትለው የነበረውን ነገር ማለት ነው። በተቃራኒው ግን ራሱ ደርግንም ሆነ ኮሎኔል መንግስቱ ኃይለማርያም የሚባሉትን ነገርም ገልብጠን ለምን አናይም? አንዳንዱ ጉዳይ ለምሳሌ ሀገር ወዳድ ናቸው ይባላል። ሀገር ወዳድ ማለት ምን ማለት ነው? ሀገር ወዳድ ማለት አቡነ ቴዎፍሎስን ፓትርያርክ መግደል ማለት ነው። ሀገር ወዳድ ማለት ዜጎችን ያለምንም court እንትን ማድረግ ነው፣ መፍጀት ነው። ሀገር እየተባለ ብዙ ጥያቄ ሊነሳ ይችላል። ሀገር መውደድ ማለት ለሀገሪቱ ለአንድነትም ማለት ነው። አንድነት ላይም ጥያቄ ስላለኝ አንድነት ምንድን ነው ራሱ? ለአንድነት ለሀገሪቱ አንድነት እንዲህ ተደርጓል ምናምን ይባላል። እሱንም ገልብጠን ለምን አናየውም? አንዳንዱ ጉዳይ ማለት ነው። ማለት ለአንድነት መሰረት ሊሆኑ የሚችሉትን እሴቶችና ተቋማት በማፈራረስና እንዲዳከሙ በማድረግ ነው። ለምሳሌ የኦርቶዶክስ ቤተክርስቲያንም ማለት ነው አንዱ ጉዳይ ማነሳው በጊዜው እንግዲህ ለሃይማኖቱ ለምንም ሲሰጥ የነበረውን ነገርም እናውቀዋለን። እንደውም የማነው አስር አለቃ ማን ዳዊት ወልደ ጊዮርጊስ የጻፉት የ Red Tears የሚለው ላይ ብዙ ነገር ተናግረዋል። ቀሳውስቶችም እንደሚያደርጓቸው እሴቶች ከባህል ጀምሮ እንኳን ማለት ነው። ምንድን ነው እኔ አሁን እሱም መፈተሽ አለበት። እኔ አሁን ብያኔ ለመስጠት አይደለም። አንድነት ምንድን ነው? ሀገር መውደድ ምንድን ነው? እሱ እንትን መደረግ አለበት። እንደገና ገልብጠን ማየት ካለብንም መገልበጥ አለበት። ኢትዮጵያዊ ስሜት ይባላል። በትክክል ደርግን የኢትዮጵያዊ ስሜት እንትን ውክልና ሊሆን ይገባል ወይ? ያ የሚሆን ከሆነ አየህ አሁንም እንደገና ሌላ narrative ነው የሚመጣው። ኢትዮጵያዊ ኢትዮጵያ የሚሉት እኮ እንደ ደርግ ሊያደርጓችሁ ነው አይነትም ሌላ narrative ሊሆን ይችላል። እንዴት ነው ያንን መረዳት ያለብን የሚለው እንትን ነው ጥያቄ ነው ማለት አስተያየት እንትን የምለው ነው። ሌላው እኔ የተስፋዬ ገብረአብ የጋዜጠኛው ማስታወሻ ይሁን የደራሲው ማስታወሻ ከሶስቱ መጽሐፉ አንዱ ላይ ደቡብ አፍሪካ ላይ ቅድም ስጠቅሷቸው የነበሩት ልጃቸው ማለት ነው ከአበሾች ጋር መቀላቀል አይፈልጉም ነበር ይላል። ለምን? አበሾች ሁሌ የሚያነሱት ነገር ይታወቃል እና ከመሳቀቅ እና ምንድን ነው የሚለው እሱ አሁንም ላሉ ፖለቲከኞች ለልጆቻችሁ ለምን አታስቡም የምታደርጉትን እያንዳንዱን ነገር? Okay፣ ነገ ከነገ በኋላ ከሰው ጋር እንኳን እንዳይቀላቀሉ፣ በነጻነት ተንቀሳቅሰው ሀሳባቸውን ገልጸው ከ society ው ጋር እንኳን እንትን እንዳይሉ ያደርጋል የሚል አንድ አስተያየትን እንትን ላለው አስታውሳለሁ። ጥያቄ ግን ሌሎች ምንጮችን ስታመሳክር ማለት ነው፣ መጽሐፉን ጽፈህልናል፣ ያበረከትከው ነገር አለ። ግን ስታመሳክር ስህተት ናቸው ወይም እጠራጠረዋለሁ የምትለው መሰረታዊ ታሪኮች አሉ ወይ? ቢያንስ እንደ ሁለት ሶስት ነፃ ሆነህ ማለት ነው። ይሄን በፍጹም ስህተት ነው፣ እኔ አመሳክሬ አመሳክሬ ቢያንስ በእኔ የንባብ እንትን የደረስኩበት ነው የምትለው፣ ሀሰት ነው ይሄን የተናገሩት ነገር የምትለው ነገር አለ ወይ? አሁን እኔም ብጠይቀኝ ለምሳሌ እኔ የዶክተር እንዳለጌታ ከበደ በዓሉ ግርማ ሕይወቱና ስራዎቹን አንብቤ ያለው በበዓሉ ግርማ ላይ በአንተ መጽሐፍ ላይ reflect ያደረጉትም ከዛ በፊትም እንትን ያደረጉት ነገርም ትክክል ነው ብዬ ለምሳሌ አልቀበልም። እኔ የተሻለው የምርምር ስራ አዘነብላለሁ ያለውን በበዓሉ በደራሲ በዓሉ ግርማ ላይ ያለውን እንትን ማለት ነው። ከዛ ውጭ ግን እኔ ጠቅለል አድርጌ እንትን ስንል ኮሎኔል መንግስቱ የሚናገሩትንም በጽሁፍም በተለያየ መልክ የተለያዩ ሰዎች እንትን የሚሉትንም እንደ ወረደ አጠቃላይ ማመን አይገባም። Filtrate አድርጎ ፈትሾ በተለይ ተመራማሪዎች ራሳቸውን ብያኔ እየሰጡ interpret እያደረጉ እንትን ማድረግ ያስፈልጋል እንጂ ሰውየው እንዲህ ቀላል ሰው አይደለም። በወጣትነቱም ዘመን ቀላል ሰው አይደለም። አሁን ጭራሽ በእድሜም ብስል ሲል ከሞተም በኋላ ታሪኩን ሰንዶ ሌላ narrative ም ፈጥሮ ማለት ነው። እንትን ለምን እኔ ለምሳሌ የትግላችን ላይ እንኳን የማስታውሰው በእንትና በዋናው አማን አንዶም ላይ፣ ጀነራል አማን አንዶም ላይ የጠመጠመባቸው ይሄ እንትኑ በጣም አደገኛ ሰው እንደሆነ ሁሉ በደንብ ተገንዝቤያለሁ። በነገራችን ላይ ለምን እንዳስወገዱት ማለት justify ሊያደርግበት የሄደበት ርቀት ማለት ነው። እና እሱን ለማለት ነው። አመሰግናለሁ።
እኔ ስለ interpretation በጣም ጥንቃቄ ነው ያደረግኩት እዚህ መጽሐፍ ላይ፣ ራሱ interpretation የሌለው ነው። አሁን ሁላችንም እንደምናደርገው እንደ አንድ ዜጋ፣ እንደ አንድ ማሰብ እንደሚችል ሰው ይሄ ነገር ይሄ ይመስለኛል ልንል እንችላለን በየትኛውም ሁኔታ ውስጥ። 100% ግን ነው ማለት ላይሆን ይችላል። እሳቸው ራሳቸው ስለ ራሳቸው የሚናገሩት ነገር ትክክለኛውና ብቸኛው ንጹሑ ላይሆን ይችላል። ተንታኞችም ከፖለቲካ biasness ወይም ከርዕዮተ ዓለም biasness ወጥተው መተንተን ማለት እንደ field ኣቸው፣ እኔ historian ና politicians ን ወይም የፖለቲካ አጥኚዎችን፣ ፖለቲከኞች ሳይሆን የፖለቲካ ሳይንስ አጥኚዎች የበለጠ ለጉዳዩ ትርጉም ሊሰጡት ይችላሉ ብዬ እገምታለሁ፣ አስባለሁኝ። እንደዚህ አይነት ግን ድምዳሜዎቻችን ይሄን ማድረጋቸው ይሄን ሀገር መውደድ ነው ወይ፣ ይሄን ማድረግ እንዲህ ማለት ነው ወይ? ይሄ interpretation ምንም እውነት በዚህ ምድር ላይ የለም። በየትኛው መንገድ እንደሚገለጥ፣ እንዴት አድርጎ እንደሚታይ ምንም የሆነ መስፈሪያ በሌለበት ሁኔታ opinion ነው የሚሆኑት። ልክ ነው፣ እረዳለሁኝ። አንጻራዊ ነው። እውነት የሚባለው ነገር አንጻራዊ ነው፣ በሌላ አቅጣጫ የሚታይ ነው። እና ይሄንን እንደው እንደ አስተያየት ነው። ግን ያልከው ነገር ስህተት ነው ስህተት አይደለም ነው አይደለም ማለቴም አይደለም። ልክ ነው፣ እንዲህ ባይሆን ይሄ በዚህ መገለጫ ነው ወይ ብለህ ያነሳውን ነገር share ላደርግ እችላለሁ። ግን እሱም የእይታ አቅጣጫችን ነው የሚሆነው ማለቴ ነው። በእኔ መጽሐፍ ከጻፍኩት በኋላ ምናልባትም ከዚህ በኋላ ኤዲሽኖች ይኖሩታል ብዬ አምናለሁ። ፈጣሪ ቢረዳኝ edition ኦችም ኖሮ ተካተውበት የሚወጣ ሲሆን፣ edition ስል እዚሁ መጽሐፍ ላይ ነው edit እያደረኩ እየጨመርኩ ከሄድኩ የሚሄደው። ስህተት ባልልም ገና ያልተዋጠልኝ ገና ያልተመለሱልኝ ነጥቦች አሉ። አንደኛው ቅድም ያነሳችሁት እንደ ጥያቄም የመጣው የይቅርታ ጉዳይ አሁንም መጠየቅ ያለበት አሁንም መመለስ ያለበት ጉዳይ ነው ብዬ አስባለሁኝ እስከ መጨረሻው ድረስ በብዙ ነገሮች ወይም systematic በሆነ ሁኔታ። ለምሳሌ ይቅርታ በሁሉም ሊሆን አይችልም። እሳቸው ላይ እና ሀገርን እያፈረሰ የነበረውን ለተከላከሉት ይቅርታ ሊሉ አይገባም። ምክንያቱም አቋቋማቸው ይለያያል። መንግስትና ሌላ ሆኖ ስለቆሙ ማለት ነው። የትግል ሂደቱ ስለሆነ እሱ ይቅርታ የሚያስጠይቅ ስለማይሆን ባለ power manage ማድረግ ያለብህ ስርዓት አለ ወይም ሀገር አለ። ስለዚህ እዛ ውስጥ ይቅርታ እንዲጠይቁ አልጠብቅም። በዚህ ውስጥ ግን ፍትሐዊ ባልሆነ መንገድ ለተሰሩ ስህተቶች ግን ማንንም አይጎዳም፣ ማንንም አይጎዳም ብዬ አስባለሁ። ተነጥሎ በሆነ ፓርቲ ስለዚህ ይሄ የሚጠየቅ ነው ብዬ አስባለሁ። እንደው ያንተን እንትን እንደው በደርዙ ጸጥቤ ለመናገር ያክል ለምሳሌ በቤተ ክርስቲያን ጉዳይ ላይ ብዙ ጫና አላሳደርንም ይላሉ። እሳቸው አለማሳደራቸው ብቻ ሳይሆን ርዕዮተ ዓለሙ በራሱ አይፈቅድም አይደለ? ይጫናል። ስለሚጫን እሳቸው አላረግንም ቢሉም ይራመድ የነበረው ርዕዮተ ዓለም እዛ ውስጥ ይኖሩ የነበሩ ሰዎች ርዕዮቱን ተከተልን ብለው የሚያስቡ ሰዎች የሄዱበት መንገድም ጭምር በቀላሉ ልቀበለው የምችለው አይደለም። አላደረግንም ስላሉ የማይሆን አይደለም። በራሱ በተፈጥሮ ስለሚያስኮነም ደግሞም ስለሆነ የሆኑም ነገሮችም ስለምናውቅ ትክክል ነኝ። እንዲህ አይነት ስሜት የሚሰሙኝ አሉ። ሌሎች ቦታዎችም አሁን ልላቸው ባልፈልግም ያልጣሙኝ ግን በቃ ይሄ የእሳቸው ታማኝ ቃል ነው። እኔ ስለወደድኩት ስላልወደድኩት የምሸርፈው ስለማይሆን ማለት ነው።
አዎ፣ አየህ፣ እኔ ምንድነው አንድ ሀሳብ ሁሉ ሰጥቼ የነበረ፣ አንዳንድ ሰዎች ኮሎኔል መንግስቱ ኃይለማርያም የሚሉትን ነው የጻፈልን አሉ። ብዙ ጥያቄ ጠይቀህ ግን ያልመለሷቸው መልሶች አሉ። እሳቸው እነሱ ቢኖሩ እንዴት ጥሩ ነበር መሰለህ። መልስ ያልሰጡባቸው ጥያቄዎች ቢባል አንድም ሊጋርድ ይችል ነበር የሚል እምነት አለኝ።
የመረጥኩት perspective ይመስለኛል ወይም የትረካ አንጻር ይመስለኛል። ራሴን ማውጣት ፈልጌ ያለሁኝ። ስለዚህ ጥያቄዎቼን መሻገሪያ በሚለው ቦታ ላይ በደምሳሳው ለማስቀመጥ ሞክሬ ያለሁኝ። እዛ ቦታ ላይ እነዚህን ጥያቄዎችን ነው ያነሳሁት። በእነዚህ ጥያቄዎች ግን አንዳንዴ መልሶችም ሆነ ትረካዎቹ የመጡት ከአንድ ጥያቄ ምናልባት ለሌላኛው ነው መልሱ የተሰጠው። Categorize ሲደረግ መጥቶ ነው አንዳንዱ ወደዚህ ወደዚህ ጊዜ ተደረገ ተገጣጥሞ ነው እንጂ አንዳንዶቹ ትረካዎች በረዥም ትረካ ውስጥ ይሄ ቦታው እዚህ ጋር ነው ተብሎ የመጣ አለና one to one ላይሆን ይችላል። ለጥያቄ መልስ ጥያቄ መልስ ቢሆን ኖሮ ታውቁት ነበር እዚህ ላይ የተዘለለውን። ግን ተጠይቀው ሳይመልሷቸው ሲቀሩ በቃ ያልተመለሱ ሊነግሩኝ ፈቃደኛ ያልሆኗቸው ናቸው። በሶስት መንገድ ነው የማይመልሷቸው። የማይመልሷቸው ሳይሆን ወይም ሀሳቦቹ እዚህ ውስጥ የሌሉት። አንደኛ ከዚህ በፊት ተጽፏል፣ በዚህ ጉዳይ ላይ ተጽፏል፣ ተናግሬዋለሁ። ምን መድገም ምን ያደርጋል እዚህ ላይ? ለምሳሌ የቀዳማዊ ኃይለሥላሴን case ኦችን በተመለከተ ከዚህ በፊት በሌሎች መጽሐፍ ላይ ተጽፏል፣ እኔም መልሻለሁኝ። ምንም እዚህ ውስጥ የሚጨምር ነገር የለም። ስለዚህ ይዘለላል፣ የሌለውን ነገር ስለማይሞላ። ሁለተኛው ተጽፎ አንደኛው ተጽፏል ነው። ሁለተኛው ይሄኛው በዝርዝር የሚቀጥለው መጽሐፌ ላይ ይገኛል ስላሉ የተዘለሉ አሉ። አንዳንዶች ደግሞ የኔ የመጠየቅ ብቃትና detail nag የማድረግ ነገር ድክመት ካላቸው በእነዚህ ሶስት ምክንያቶች የተዘለለ ይመስለኛል። በተረፈ ለጠየቅከው ረዥም ሊሆን ይችላል እንጂ መልሱን ይሰጡሃል። ሂደቱ ረዥም ሊሆን ይችላል።
ምንድን ነው ጥያቄ ሳይሆን አንዱ መጽሐፍ መጻፉ ጠቀሜታው አሁን እሳቸው ከተናገሩት ውስጥ እኛ ኢትዮጵያኖች ምን ያህል እንዝላል እንደሆንን የሚያሳይ ነገር እሳቸው አሁን ሲናገሩ ነበር። ኮሎኔል መንግስቱ እኔ ቆቅ በጣም ተጠራጣሪ ሰው መሆናቸውን ነው የማውቀው። በራቸው ላይ ለማኝ ለረጅም ጊዜ ቁጭ ብሎ ያንን አለመጠራጠር ሲነገር የነበረው ነገር እና እኛ ኢትዮጵያኖች በጣም ቅን፣ እንደው ለቃላቱ ይቅርታ ይደረግልኝ፣ ሞኞችም እንደሆንን በራችንን ከፍተን በስመ ቱሪስትም በተለያዩ ስሞች ኢትዮጵያ የሚመጡ ሰዎች ምን ያህል ጉዳት እንደሚያደርሱብን አንድ ማሳያ ነው። ሌላው በጣም የደነቀኝ እኔ አሁን አብዮት በዓለም ላይ ተካሂዷል። ፈረንሳይ በ1789፣ ራሻ 1917፣ የቻይናው 1949 Gregorian calendar ነው። የእኛ 1966 እንደ ኢትዮጵያ አቆጣጠር። በዓለም ላይ አብዮት ተደርጓል ተብሎ የሚታወቀው ሶስት ሀገር ፈረንሳይ፣ ራሻ፣ ኢትዮጵያ ነው።
የቻይናው ከጫካ ነው የመጡት። ቪየትናምም ይኖራል፣ ሌሎችም። እኔ ደነቀኝ። እኔ በኔ stand 60ዎቹ ሰዎች ሰውን መገደሉ ያሳዝናል፣ ትክክል ነው ብዬ ነው ማምነው። አብዮት በህግ አይመራም፣ ተመርቶም አይታወቅም። የትም ዓለም ፈረንሳይ ንጉሱን በ guillotine machine ነው አንገቱን የቆረጡት፣ አይነሳም። ለምን? የአብዮት ሂደት ስለሆነ። በጣም የደነቀኝ እሳቸው ተመልሰው ያ መደረጉ ትክክል አይደለም ብሎ shrink የሚያደርጉ ወይም የሚያምኑ ከሆነ እሳቸውም አብዮተኛ አልነበሩም፣ ትክክለኛ አብዮተኛ አልነበሩም ማለት ነው ፕሬዚዳንት መንግስቱ። ሌላው ይሄ ከጀግኖች አምባና እሳቸው ላይ ስልጣን ማጣት በኔ ትንታኔ ኮሎኔል መንግስቱ በሻዕቢያም በኢህአዴግ ወይን ወያኔ በሚባለው አልተሸነፉም። እሳቸው የተሸነፉት ኢትዮጵያ ውስጥ የውሸት ትርክት የማርያም አጎት በሆኑት ንጉሥ ሰለሞን የሚመዘዝ የንግስና የስልጣን ተዋረድ በነዛ ሴረኞች ነው እሳቸው ስልጣናቸውን ያጡት ብዬ ነው የማስበው እንጂ በሻዕቢያም በወያኔም አልተሸነፉም። እርግጥ የእሳቸውም አንዳንድ የክህሎትም ይሁን ከብስለትም አማካሪ የበሰለ ሰው አማካሪ ከማጣትም የጎደሉ ነገሮች ይኖራሉ እንጂ እኔ በሻዕቢያም በወያኔም ተሸንፏል ብዬ አላምንም። ኤርትራ አቶ ኢሳያስ እሳቸውን መጥቀስ ፈልጌ አይደል፣ እሳቸው በኢትዮጵያ ፍርስራሽ ላይ ኤርትራን መገንባት የሚፈልጉ ግለሰብ ናቸው። ግን አንድ ነገር ማሰላሰል የምፈልገው ሻዕቢያ ሴቶች እንዲወልዱ ሲፈቀድ እናታችሁ ኤርትራ አባታችሁ ኢሳያስ የሚል አባታቸው የማይታወቁ ልጆች ቀያይ አበባ የሚል ልጆች አስተምረው አሁንም እሳቸውንም ለማስወገድ በጣም ከበድ ያለው እነዛ ልጆች ናቸው። ደህንነቱንም የተለያዩ ቁልፍ ቁልፍ ቦታ ይዘው ያሉት። ኮሎኔል መንግስቱ ከዚህ ጋር የተሰላሰለ የሚመስል ነገር አለ። ከእርሶ ጋር የተማሩ ብዙ ወዳጆች አሉኝ። ከብዙ ሰዎች ጋር discuss አድርጌ ያለው እሳቸውን እንደ አባት፣ ብዙሃኑ ደግሞ ይሄ የኢትዮጵያም ስህተት ነው። ኢትዮጵያ አስተማረችኝ የሚል ኢትዮጵያዊ እኔ ሲናገር ሰምቼ አላቅም። ንጉሱ አስተማረኝ ወይም ኮሎኔል መንግስቱ ወይም somebody ጠርተው ነው። ይሄ ስህተት ነው እና የእናንተም ከዛ ጋር የተያያዘ ነው ወይ? እሳቸው ምናልባት የጀግኖች አምባ ለማለት ነው።
ስላነሳኸውም ደስ ብሎኛል። የመጨረሻውን ጥያቄ ለመመለስ የህፃናት አምባ ነው።
የጀግኖች አምባ
ጀግኖች አምባ ነው ብለህ የጠየቀው ግን ህፃናት አምባ እንደሆነ ገብቶኛል። Okay፣ ቅድም ወዳጄ ቃልም ካነሳው ጋር በጣም ይያያዛል። ልብ አድርጉ። እኔ በግሌ የግሌና አሁን ማወራ ከዛ ወደ ጓደኞቼና ወዳጆቼ ልሄድ እችላለሁ። አባቴ ከሆነ ቦታ ላይ ተነስቶ ወዛደር የነበረ፣ የእናት ሀገር ጥሪ ሲጠራ ሀገር አለኝ ብሎ የዘመተና የሞተ ነው። ስለዚህ የእሱ ሀገር ናት ይህች ሀገር። ያንን መንግስት ማደንቀው ስል ባደረገው ነገር ማለት ነው። የጦር ሰለባ ሆነው የሞቱ ወታደሮችን ክብር ጠብቆ ቤተሰቦቻቸው እንዳይበተኑ ልጆቹን ህፃናት አምባ፣ ቤተሰቡን በየወዛደሩ ቦታ፣ ቁስለኛውን ጀግኖች አምባ ማስገባቱና ማስከበሩ ነው። ይሄን ማድረጉ በግል ለሱ አይደለም የሚጠቅመው፣ ሀገር ግን የሚሞትላትን እንደምታከብር ያሳያል። እኔ ህፃናት አምባ ውስጥ ሳድግ የተማርኩትም የዘመርኩትም ያወራሁትም ኢትዮጵያ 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 ብቻ የሚል ነው። እዛ ግቢ ውስጥ ኢትዮጵያ ከምትባለዋ የትኛዋም ጠርዝ ዋጋ የከፈሉ የሞቱ ወታደር ልጆች which means ኩናማውም ሺናሻውም ማዎም እንደው የፈለጋችሁትን ብሔር አምጡት ገብቷል። 5500 ህፃናት አንድ ቦታ ላይ። ስለዚህ ለዚህ ሀገር ዋጋ የከፈሉ ሁሉም ብሔሮች ሁሉም ህዝቦች እንደሆኑ እንዲሰማኝ ሆኜ አድጌያለሁኝ። ስለዚህ ሀገሬ ናት ለኔ ከማንም በላይ ከግለሰብ በላይ። ይህንን ርዕይ ወደፊት ያመጡና እውን ያደረጉ የህልሙ ጠንሳሽ ሊቀመንበር መንግስቱ ኃይለማርያም ናቸው። አትክደው፣ ልትክደው የምትችለው ነገር አለ። ግን ሊቀመንበር መንግስቱ ኃይለማርያም ከኪሳቸው አውጥተው አይደለም እኔን ያሳደጉኝ፣ ከሀገር መቀነት ተፈቶ ነው። ያ resource ከእያንዳንዱ ድሃ ህዝብ መቀነት ውስጥ የተፈታ ብር ነው። ስለዚህ እኔን ያሳደገኝ የኢትዮጵያ ህዝብ ነው። Of course የህልሙን ባለቤት ግን እንደ ሰንደቅ አከብረዋለሁ። አከብረዋለሁ ማለት ግን አመልከዋለሁ ማለት ግን አይደለም። እዚህ ውስጥ ሀገር የሚጎድልባት ስለመሰለኝ የእሳቸውን ታሪክ መሰነድ አለብኝ ብያለሁ። ሀገር ስለምታጣ ይሄ ታሪክ ቢጎድል ሀገር ትጎድላለች ብዬ ስለማስብ ይሄንን ያልሰማ ትውልድ አለ እዚህ ውስጥ። ምን እንደሆነ አንዳንዶቹ ግራ ገብቷቸውላ እንዴ እንደዚህ ነበር እንዴ ይሄ ታሪክ ብለው የሚያወሩኝ ሰዎች አሉ። አሁን መጽሐፍ ከወጣ በኋላ ፍጹም እኮ ማንገናኝ ሰዎች ነን። የሆነ የፖለቲካ ስርዓት ሄደውላ አይመስልም። የሆነ demolish ተደርጎ ሀገር ፈርሶ እንደገና ሌላ አዲስ የተፈጠረ ነው የሚመስለው በ narrative ውስጥ። ስለዚህ ቢያንስ bias ማድረግ አይደለም ፍላጎቴ፣ አስቀምጦ ማወዳደሪያ ግን መስጠት፣ ሚዛን ግን መስጠት ነው ለትውልድ። ስለዚህ ለጠየከኝ ጥያቄ ከሀገሬ በላይ የሚበልጥ መሪም አልነበረኝም፣ ነገም አይኖረኝም።
በጣም ጥሩ። ቅድም ዮሴፍ አንስቶ ነበረ፣ እንትን ባልል ጥሩ ነበረ። ማለት እኔ በዓሉን ስለጻፍኩ የበዓሉ ጉዳይ ስለሚከነክነኝ እዚህ መጽሐፉም ስለ በዓሉ እንዲጠየቅ ፍላጎት ስለነበረኝ፣ አዲስ ነገር ማግኘት ፍላጎት ስለነበረኝ የበዓሉ ጉዳይ ሁሌም ግድ ከሚላቸው ሰዎች መካከል ራሴን እመድበዋለሁ። ኮሎኔል መንግስቱ የእኔን መጽሐፍ እንዳነበቡት አውቃለሁ። ኤልያስ ወስዶላቸው አንብበውታል። ምን ይላሉ ሲላቸው ብዙ ለፍተዋል፣ ብዙ ደክመዋል። ስለ ራስ መናገር አይሆንብኝና ግን ምን አሉ? ስለ እኔ በዓሉ ግርማና ብዙነሽ በቀለ ስላላቸው ፍቅር ብዙ ማውቅ ይመስለዋል አሉ። ያ ሁሉ ነገር እያለ ማለት ነው። እዚህ መጽሐፍ ላይ እንደውም ተጨመርልኝ። እንደውም ብዙ ነው የሚያውቁት። ያንን ታሪክ ንገራቸው።
ማለት ስለ በዓሉ እኔ ቢያንስ ስነ ጽሁፍ እወዳለሁ ቢያንስ፣ ስለዚህ መስማት እፈልጋለሁ። በዛ ላይ ደግሞ እንዳለ ወዳጄ ነው። እሱ የጻፈውን መጽሐፍ የሆነ ነገር የሚያጠናክር ነገር መጠየቅ እፈልጋለሁ በራሴ ማለት ነው። ስለዚህ ነፃ ሜዳ እንደሰጠሁት ሁሉ ነፃ ሜዳ ሰጥቻለሁ ለጉዳዩ ማለት ነው። ስለ ብዙነሽ እዚህ ላይ የተነሳው በዛ የተነሳ ነው። እዚህ መጽሐፍ ላይ አለ። ስለ ህዝብ ለህዝብ ስለ ምናምን ተነስቶ ስለ ብዙነሽ ጉዳይ ይነሳል። አሁንም እሳቸው የሚሉት በተባለው ደረጃ አይደለም። እዛ ላይ ባለው ሁኔታ ጓደኞች ሆነን ምናምን እንደዚህ አይደለም፣ ግን በሆነ አጋጣሚ ብለው የነገሩኝን መጽሐፍ ውስጥ አስቀምጨዋለሁኝ። ያ ፋሲካ ሆቴል የሚባለው አሁን ከናዝሬት ስኩል ስትወጡ ፊት ለፊት አሁን ወንዙን ነው የምታገኙት። የዛኔ ወንዙ አልነበረም፣ የሆነ ትልቅ ግቢ ነበረ። ያ ግቢ ውስጥ ነው ይሄ ታሪክ የነበረበት። እሳቸው ሲኒማ ስለሚወዱ እና ሲኒማ ኢትዮጵያና ሲኒማ ኢምፔር ቅርብ እንዲሆንላቸው ስለሚመኙ እንዲሁም የመንግስት አስተዳደር አካባቢዎችም እዚሁ አካባቢ ስለነበሩ ያንን ቦታ ወደዋለሁ ነው የሚሉት። በዛ አጋጣሚ እዛ ቦታ ውስጥ ከሚሰበሰቡ ሰዎች መካከል የዘመኑ elite ኦች እንግዲህ እነ በዓሉን ጨምሮ እነ ብዙነሽ የሚገኙበት ቦታ ነው። በአንድ ወቅት ላይ አንተ ቁጥር ሁሉ ነው ያለህና ከጎኔ እሷ ተከራይታ የምትኖርበት ቤት ነበር እና በዚህ ውስጥ የተፈጠረውን አንዳንድ ነገር አንስተው እዚህ ላይ ያስቀምጠውታል። ምናልባት አንተ ከነበረ መረጃ በላይ ከሆነ እዚህ ውስጥ ያለውን አላውቅም፣ ግን እንደው የነገርኩትንም ሰው አውቋለሁ አሉኝ። ለማን እንደነገርኩት ይሄን እንዲህ እኮ ወሬ ሲነሳ ከብዙነሽ ጋር እንዲህ እንዲህ ተጎራብተን እንደዚህ እንደዚህ ብዬ አውርቻቸዋለሁ። እንዴት እንዴት ብሎ ግን ጸሐፊ አፍ እንደገባ አላውቅም። ግን በዓል ስለ በዓሉ እዚህ ላይ
እኮ እንትንስ ራሱ እንዴ ንገራቸው።
ምን?
አንድ ቀን በዓሉና ብዙነሽ አብረው አድረው ሰው የሆነውን መንግስቱ ኃይለማርያምን አሳያለሁ ካልከን ይህም የእሳቸው ክፍል ነው
ነው እኮ ይላል እኮ መጽሐፉን ላላነበባችሁ ነው እንግዲህ የምለው።
እሺ።
ሊቀመንበር መንግስቱ የሚያርፉበት ማረፊያ ክፍልና ማረፊያ ክፍል ስል ቤርጎ ማለት ነው እንግዲህ ያው የመኝታ ቤት ነው። ብዙነሽ በቋሚነት የምታርፍበት የተጎራበተ ነው። በዛን ወቅት ላይ በዓሉና ብዙነሽ እንደሳቸው ትረካ እዛ ቤት ውስጥ የሚገናኙ ሰዎች ናቸው፣ ወዳጅነት አላቸው ይላሉ። እና መኝታ ቤት ውስጥ ገብተው ሁለቱም ሞቅ ብሏቸዋል፣ ብዙነሽም በዓሉ፣ እና ይጣላሉ እና ጉሸማ አለ ይላሉ። ያው ድብድብ ማለት ነው በሌላው አማርኛ። ይመታታል ማለት ነው። በዚህ መረበሽ ውስጥ እንቅልፍ ልተኛ አልቻልኩም ያንን ሌሊት እና በጣም ስለተናደድኩኝ እንደው ወጥቼ ልናገራቸው አልኩኝና እንግዲህ ሰክረዋል። ከሰከረ ሰው ጋር እንዴት ልነጋገር እችላለሁ በዚህ ሰዓት ውስጥ? ስለዚህ አከራይዋን ወይም የሆቴሉን ባለቤት አውቃቸው ስለነበረ እንደዚህ አጠገብ ያሉ ሰዎች እንዲሆነው በጠበጡኝ፣ ሳይጣሉ አይቀሩም መሰለኝ አልኩና ነገርኳቸው። ከዛ ሴትዮዋም ሲነጋ ጠርታ እንትናን ማናት ብዙነሽን እንዲህ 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 ሆኗልና ጎረቤት ረብሻችኋል ብላ ወቀሰቻት። ከዛ በኋላም መታ እንደው ይቅርታ ያድርጉልኝ፣ እንደው አስበን አይደለም፣ ሁለተኛ አይለመድም ብላኝ ሄደች እና በዚሁ ተቋጨ። ከዛ በኋላ በዓሉንም ብዙነሽንም አንድ ላይ አይቻቸው አላቅም፣ የተጣሉ ይመስለኛል ይላሉ።
አዎ አገባ። ይታገሱ ጌትነት ገበየው አለው፣ ብዙ ብዙ የሚያስወራ ነገር አለው። መንግስቱ ኃይለማርያም እቺ ቅምሻ ናት። ስለዚህ ሌላ አካባቢም በተጋበዙ ላለሁ እኔ ምቀናው ከአዲስ አበባ ውጪ ላሉ አንባቢያን ጭምር ነው። በቃ ሌላ ቦታ ደግሞ እዚህ መጽሐፍ ላይ ያልተነሱ ጥያቄዎች በጠየቋቸው፣ ባወሯቸው፣ ባነጋገሯቸው ሌላ ቦታ ደግሞ እንዲህ እንዲህ ነው መዳበር መላመድ ያለበት። እኛ ክብሪቱን መለኮስ ነው በቃ ሰዎች እጅ መግባት ያለበት መጽሐፍ ላይ እንመርጣለን፣ መርጠንም እንወያያለን። FSS በነፃ ነው አዳራሹን የሰጠን። ይህ አዳራሽ የሚከራይ አዳራሽ ነው። እንደዚህ የምታደርጉት ነገር በጣም ነው ደስ የሚለን። ለምን እኛስ በምንችለው አቅም አዳራሽ አንሰጣችሁም ብለው ነው የሰጡን። ብዙ ደጋግ ወዳጆች አሉን። የሳይንስ አካዳሚውን ትተነዋል ማለት አይደለም። እዛም የምናደርጋቸው ፕሮግራሞች ይኖራል። እዚህም ሌላም ቦታ ልናደርግ እንችል ይሆናል። ይቴ እንኳን መጣህ፣ እንኳን ጻፍከው መንግስቱ ኃይለማርያም። ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች በሚል ርዕስ ይታገሱ ጌትነት ገበየሁ በጻፈው መጽሐፍ ላይ ያደረግነው ቆይታ ይህን ይመስል ነበር። ሳምንት ሌላ መጽሐፍ፣ ሌላ ደራሲ እንጋብዝና ጨዋታችን እንቀጥላለን። እናመሰግናለን።